ወጣትነት የትውልድ ሰነድ፣ እግዚአብሔር የሚፈልገውና ብዙ ስራ የሚሰራበት እድሜ ነው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው መርሃ ግብራችን ነው። በዚህ አውደ ወራዙት በተሰኘው የወጣቶች መርሃ ግብር የተለያዩ ርዕሰ ጉዳዮች ይነሳሉ። ወጣቱን የሚመክሩ፣ የሚገስጹና መንገድ የሚያሳዩ አምላካችን እግዚአብሔር የተጠቀማቸውን ሰዎች የምናቀርብበት መርሃ ግብር ነው። ከዚህ መርሃ ግብር ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንደሚታወቀው በዚህ በወጣቶች መርሃ ግብር ወይም በአውደ ወራዙት መርሃ ግብር ማለት ነው፣ ክርስቲያናዊ ወጣትነት እድሜ ለበረከትና ከአባቶቻችን ከቅዱሳን ከቅዱሳት እናቶቻችን የምንማርበት ደግሞ የራሱ ፕሮግራም አለው። እንግዲህ በዚሁ ላይ ደግሞ እግዚአብሔር የምናመሰግንበት ምስጋና እንሰጣለን ለእግዚአብሔር፣ እግዚአብሔር እናመሰግናለን ማለት ነው። እንግዲህ የተለያዩ ርዕሰ ጉዳዮች ይነሱበታል በዚህ አውደ ወራዙት በተሰኘው መርሃ ግብራችን። እንግዲህ ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። መቼም በዚህ ከኛ ጋር ከሆናችሁ አይቀር አስተያየታችሁም ያስፈልገናልና በዚህ በቴሌቪዥን መከታተል ያልቻላችሁ በድረገጻችን በ www.eotc.com ብላችሁ መግባት ትችላላችሁ። እንዲሁም ደግሞ መልካም ቀና የሆነ አመለካከታችሁን አስተያየታችሁን ከጸሎት በተጨማሪ በ0118121224 ብላችሁ ብትደውሉ ይደርሰናል። ስለዚህ ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በዚህ በተለይ በኢትዮጵያ በሀገራችን መንፈሳዊነትን ተገን ያደረጉ ወጣቶች አሉ፣ ብዙ ማለት ይቻላል። ነገር ግን ምናልባት በዚህ በሀገራችን ደግሞ በዚህ ባሳለፍነው መቶ ክፍለ ዘመን እንኳ ብዙ ወጣቶች ሕይወታቸው ላይ አደጋ ደርሶባቸዋል። ወጣቱ ያሳስበናል። በምንም ይሁን የትኛውም ሃይማኖት ይከተል ሰውን ተገዳደል፣ ሰውን ትንበል፣ ሰው እንዲያድግ የሚል ነገር ስለሌለ ባካችሁ ወጣትነት እግዚአብሔር የሚፈልገውን ስራ፣ ሀገር የምትፈልገውን ነገር፣ ወገን የሚፈልገውን፣ ቤተሰብ የሚፈልገውን ነገር ለማድረግ የምንፈልግበትና የምንደርስበት የእድሜ ደረጃ እንጂ ለተለያየ ነገር የምንሆንበት አይደለም። ክርስትና ሊቀድም ይገባል። እግዚአብሔር ቤትን ካልሰራ ቤትን የሚሰሩ ሰዎች ይደክማሉ ነው የተባለው። እግዚአብሔር ሀገርን ካልጠበቀ ሀገርን ለመጠበቅ የተቀመጡ ሰዎች በከንቱ ይደክማሉ ነው የተባለው። ስለዚህ አምላካችን እግዚአብሔርን መሰረት ብናደርግ፣ እግዚአብሔርን ከያዝነው ሌላው ነገር ሁሉ ስለሚጨመር እግዚአብሔርን መሰረት ያደረገ ሀገራዊም ሆነ ሃይማኖታዊ መንገዶች እንድንከተል ይህ እንግዲህ መልእክታችን ነው የሚሆነው። ለማንኛውም አምላካችን እግዚአብሔር ለሀገራችን ሰላሙን፣ ለወጣቶች ደግሞ አድገውና ሀገራቸውን የሚጠቅሙበት፣ እምነታቸውን የሚጠቅሙበት፣ ቤተክርስቲያናቸውን የሚጠቅሙበት እንዲሁም ደግሞ ወገን ዘመዶቻቸውን የሚጠቅሙበት እንዲሆን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። እግዚአብሔር እናመስግን እንመለሳለን።
መሐሪ ነህና ይቅር ባይ፣ ፍጥረትን በምሕረት የምታይ፣ ልጆች ምግባራችን ምንም ቢከፋ እባክህ አትራቀን እንዳንጠፋ። ልጆች ምግባራችን ምንም ቢከፋ እባክህ አትራቀን እንዳንጠፋ። የኃያላን ኃያል አዶናይ፣ ሁሉንም የምትችል ኤልሻዳይ፣ እንደ ቸርነት አስበን አትመልከት ድክመታችንን፣ እንደ ቸርነት አስበን አትመልከት ድክመታችንን።
መሐሪ ነህና ይቅር ባይ፣ ፍጥረትን በምሕረት የምታይ፣ ልጆች ምግባራችን ምንም ቢከፋ እባክህ አትራቀን እንዳንጠፋ። ገናኖች ለክብር ይሰግዳሉ፣ ኃያላን እግር ስር ይወድቃሉ። ከቶ አይወሰንም ቸርነት፣ መሐሪ ነህ አንተ ለፍጥረት። ከቶ አይወሰንም ቸርነት፣ መሐሪ ነህ አንተ ለፍጥረት። መሐሪ ነህና ይቅር ባይ፣ ፍጥረትን በምሕረት የምታይ፣ ልጆች ምግባራችን ምንም ቢከፋ እባክህ አትራቀን እንዳንጠፋ። ባንተ ፊት ሲመዘን የሰው ልጅ በቅጽበት አብቦ የሚያረጅ፣ ታይቶ የሚጠፋ በየዕለቱ ዕፀ ከንቱ ይመስላል ሕይወቱ። ታይቶ የሚጠፋ በየዕለቱ ዕፀ ከንቱ ይመስላል ሕይወቱ። መሐሪ ነህና ይቅር ባይ፣ ፍጥረትን በምሕረት የምታይ፣ ልጆች ምግባራችን ምንም ቢከፋ እባክህ አትራቀን እንዳንጠፋ። እንደ ቸርነት ካላሰብከው፣ በጸጋህም ብዛት ካላየው፣ ያሻውን ያገኝ ዘንድ በጥረቱ የሰው ፍጡር አይችልም በእውነቱ። ያሻውን ያገኝ ዘንድ በጥረቱ የሰው ፍጡር አይችልም በእውነቱ። መሐሪ ነህና ይቅር ባይ፣ ፍጥረትን በምሕረት የምታይ፣ ልጆች ምግባራችን ምንም ቢከፋ እባክህ ምንም ቢከፋ እባክህ አትራቀን እንዳንጠፋ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው መርሃ ግብራችን ነው። በመሰረቱ አሁን ያለንበት ቦታ በዚህ በጠቅላይ ቤተ ክህነት ወይም ደግሞ በመንበረ ፓትርያርክ ጽሕፈት ቤት ውስጥ የብፁዓን አበው ሊቃነ ጳጳሳት መኖሪያ መጨረሻ ጫፍ ላይ ነው ያለነው። እንግዲህ ብፁዓን አበው ሊቃነ ጳጳሳት ለቅዱስ ሲኖዶስና ለተለያዩ ጉዳይ በሚመጡበት ሰዓት የሚያርፉበትና ለጸሎትና እንዲሁም ደግሞ ለዕረፍተ ስጋ የሚጠቀሙበት ቦታ ላይ ነው ያለነው። እንግዲህ ከጀርባ እንደምታዩት የተለያዩ ቦታዎች አሉ። ምናልባት ከጀርባ የምታዩት የቅዱስ ሲኖዶስ መሰብሰቢያ ህንፃ ነው። የተለያዩ ቦታዎች ይገኛሉ። እናስጎብኛችኋለን በቀጣይ። ለማንኛውም ግን ከኛ ጋር ስለሆናችሁ እጅጉን እናመሰግናለን። በዚህ መከታተል ያልቻላችሁ በድረገጻችን በ www.eotc.com ብላችሁ መግባት ትችላላችሁ። እንዲሁም ደግሞ በመልካም አስተያየታችሁ ደግሞ እኛ ልትጎበኙ የምትፈልጉ ካላችሁ በ0118121224 ብላችሁ መደወል ትችላላችሁ። አምላካችን እግዚአብሔር ከሁላችን ጋር ይሁን። ወደሚቀጥለው መርሃ ግብር ስንሄድ ክርስቲያናዊ ወጣትነት የሚለው መርሃ ግብር ነው። በዚህ ክርስቲያናዊ ወጣትነት በሚለው መርሃ ግብራችን የተለያዩ ርዕሰ ጉዳዮች ይነሳሉ። ወጣቱ ለቤተክርስቲያን፣ ክርስቲያን ቤተክርስቲያን ደግሞ ለወጣቱ ምን ያክል ምን እያደረገች ነው? ወጣት ነክ ጉዳዮች ይነሱበታል። ወደዛ እናመራለን። በመሰረቱ ባለፈ የቀጠለው ስለ ቴክኖሎጂ ወይም ደግሞ ስለ ዘመናዊነት፣ ዘመናዊነት በቤተክርስቲያን ጉዳይ እንዴት ይታያል? በዘመናዊነት ጉዳይስ ያጣናቸው ነገሮች ምንድን ናቸው? ዘመናዊነት በመምጣት ውስጥ ቤተክርስቲያን ምን ያክል ተጠቅማለች? በዚህ መንገድ ዘመናዊነትን እንዴት መጠቀም አለባት? እንዴት ነው ትውልዱን ለመያዝ የምትጠቀምበት የሚሉ ጉዳዮችን እናነሳበታለን። ከባለፈው የቀጠለ ነው። ዛሬ ደግሞ ስለ ቴክኖሎጂ ነው። የዘመናዊነት እፍታዎች ከሆኑ መካከል አንደኛው ቴክኖሎጂ ነው። በቴክኖሎጂ ብዙዎቻችን የኢንተርኔት ተጠቃሚዎች ነን። ቤተክርስቲያንም ትጠቀማለች። የተለያዩ ወጣቶችም በዚህ መንገድ ተጠቂዎች ነን። መልካምነቱ እንዳለ ሆኖ ነገር ግን የሚያመጣቸው ነገሮችም እንዳሉ ይታወቃል። ከዚህ ረገድ በቤተክርስቲያን መታየት ያለበት እንዴት ነው? ወጣቶችስ እንዴት ነው ማየት ያለባቸው? ከመንፈሳዊ ሕይወታቸው ጋር እንዴት ነው ሊታይ የሚገባው የሚሉ ጉዳዮችን እናነሳለን። በባለፈ ሳምንት የቀጠለ ነው። ከመጋቤ ሰናያት በፈቃዱ ደሳለኝ ጋር ቆይታ አድርገናል። መርሃ ግብሩ እንድትከታተሉ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ከኛ ጋር ሁኑ። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው መርሃ ግብራችን ነው። በዚህ በአውደ ወራዙት መርሃ ግብር ደግሞ ክርስቲያናዊ ወጣትነት የሚለው መርሃ ግብራችን አንደኛው ነው። በዚህ በክርስቲያናዊ ወጣትነት መርሃ ግብር የተለያዩ ርዕሰ ጉዳዮች ይነሳሉ። ለዛሬ የምናነሳው ባለፈው ሳምንት ስለ ዘመናዊነትና ዘመናዊነትን የተላበሰ ወጣት እንዲሁም ደግሞ ቤተክርስቲያን ለዘመናዊነት ያላት አቀባበልና በምን አግባብ መቀበል እንዳለባት እንዲሁም ደግሞ ትውልዱን በምን መንገድ ማስተናገድ እንዳለባትና ማስተማር እንዳለባት የተለያዩ ርዕሰ ጉዳዮችን ሰፋ ባለ ጉዳይ ሰፋ ባለ ሀሳብ አንስተናልና ምናልባት ከባለፈው ያክል ለማስታወስ የተለያዩ በተለይ ዘመናዊነት ምንድን ነው? ቤተክርስቲያንስ በዘመናዊነት ሕይወት እንዴት አለፈች? አሁን ላይ ያለው የዘመናዊነት ሕይወትና የቤተክርስቲያን ሕይወት ተግዳሮቱ ምን ይመስላል? በእርግጥስ ዘመናዊነት ማለት በራሱስ የተኮነነ ሀሳብ ነው ወይ? ለቤተክርስቲያን የማያስፈልግ ሀሳብ ነው ወይ? የሚሉ ጉዳዮችን አንስተናል ባለፈ ጊዜ ማለት ነው፣ ከመጋቢ ሰናያት በፈቃዱ ማለት ነው። ምናልባት እናንተም የተከታተላችሁ እንደሆነ እርግጠኞች ነን እናስባለን። ለዛሬው ደግሞ ቀጣዩን ክፍል እናነሳለን። ከዚህ ከዘመናዊነት ሀሳቦች በተጨማሪ ዘመናዊነት በሚለው ጉዳይ ብዙ ነገሮች አሉ። ያስተዳደሩ፣ ያኗኗሩ፣ ማህበረሰባዊ ሆነ ኢኮኖሚያዊ ጉዳዮች ይነሳሉ። ከነዚህ አንደኛው ደግሞ ዘመናዊነትን ተከትሎ የመጣው ነገር ቢኖር ቴክኖሎጂው ነው እና በቴክኖሎጂ ከዘመናዊነት እፍታዎች ጥቅሞች አንደኛው መካከል ደግሞ ያመጣቸው ነገር ቢኖር ቴክኖሎጂ የሚባለው ነገር ነው። በቴክኖሎጂ ጉዳይ ደግሞ እስቲ ምን አይነት ሀሳቦች ሊነሱ እንደሚገቡ ወደ ቀጣዩ መርሃ ግብር እንሄዳለን እና ቴክኖሎጂ በራሱስ ምንድን ነው? ዘመኑ አሁን ሁላችን ህይወታችን፣ ኑሯችን፣ አጠቃላይ ማንነታችን ሁሉ ከቴክኖሎጂ ጋር ተያይዟል። በእምነታችን በኩልም ያለው በተለያዩ ያለ ቴክኖሎጂ እንቅስቃሴ ሁሉ እስከሚጠፋ ድረስ፣ በአንጻሩ ደግሞ ቴክኖሎጂ ያጠፋቸው ያመጣብን ጣጣዎች ይኖራሉ ከማህበረሰባዊም ሆነ ከእምነታዊ ጉዳይም እና እነዚህን ሀሳቦች እናነሳለን። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ቆይታችሁ ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የወጣቶች መርሃ ግብር እንዲሆን እንጋብዛለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። መጋቢ ሰናያት፣ ባለፈ ሳምንት ስናነሳ የተለያዩ ርዕሰ ጉዳዮች አንስተና በተለይ ዘመናዊነት በቤተክርስቲያን ምን ያክል መልክ ይኖረዋል፣ ቤተክርስቲያን ለዘመናዊነት ምን መንገድ ሊኖራት ይገባል፣ እንዴትስ ማስተማር እንዳለባት የተለያዩ ርዕሰ ጉዳዮችን አንስተን ሰፋ ያለ ማብራሪያ እርስዎም ሰጥተውናልና እንደው ከዘመናዊነት ከሰጠንና ካቀበለን ነገሮች ቢኖሩ ቴክኖሎጂው ነው። የቴክኖሎጂ ዓለም ነው። ዘመናዊነትን ተከትሎ ነገሩን ፍጥረቱን የጨመረው ቴክኖሎጂ ነውና ቴክኖሎጂ ምንድን ነው በራሱ? እንዴትስ ነው ቤተክርስቲያንስ የምትቀበለው? ምን መልክ ነው ያለው? እስቲ።
መልካም። ያው እንግዲህ ባለፈውም እንደተነጋገርነው ቴክኖሎጂ የለውጥ ሂደት ነው። በተለይ አሁን ደግሞ በዚህ ከ digitalization በኋላ እጅግ በጣም ከፍተኛ በሆነ ፍጥነት እያደገና እየተለዋወጠ ያለ ነው። ትላንት የነበረው ነገር ዛሬ ኋላ ቀር የሚሆንበት፣ ዛሬ ያለው ነገ ኋላ ቀር የሚሆንበት ጊዜ ነው ያለው። Day and night ነው አሁን ቴክኖሎጂ የሚፈበረክ ያለውና ለውጡ ከሚገመተው በላይ እጅግ ፈጣን ነው። ግን ታዲያ እንደተነጋገርነውም ቤተክርስቲያናችንም ይሄንን ቴክኖሎጂ ማግለል ማሸሽ አትችልም። ምክንያቱም አማንያኗ በሙሉ በዚህ ዘመን ውስጥ የሚኖሩ ስለሆኑ አማንያኑን መድረስ እንዲቻል፣ ከአማንያኑ ጋር መገናኘት እንዲቻል፣ አማንያኑም ይሄ የጠቃቀስነው የቴክኖሎጂ ውጤት ከሚያደርስባቸው ተጽዕኖ ተጠብቀው፣ አሉታዊ ተጽዕኖ ተጠብቀው አዎንታዊ በሆነ መልኩ ብቻ እንዲጠቀሙበት ከማድረግ አኳያ አሁንም ቴክኖሎጂውን ተደግፋ የመሪነት ሚና መጫወት አለባት የሚል እምነት ነው ያለኝ። አንድ ብሂለ አበው አንስተን እንኳን ብንመለከት ስልጣኔን እንደ ዘመናችን፣ ሃይማኖትን እንደ አባቶቻችን የሚሉት አባባል አለ። ስለዚህ ዘመኑ የሚያመጣቸውን አስተሳሰቦች ሳይሆን ዘመኑ የሚያመጣቸውን ቴክኖሎጂዎች፣ በረከቶች ቤተክርስቲያን ተቀብላ ምእመናንን ለመጠበቅ የተሰጣትንም የሐዋርያዊ ተልእኮ ግዴታ ለመወጣት ልትጠቀምበት ትችላለች፣ ይገባልም። እንዳልነው ግን አሁንም ጥንቃቄ ልናደርግ የሚገባው ሳናስተውላቸው አዎንታዊ ጎኑን ብቻ ተመልክተን ገብተንበት በሂደት ግን አሉታዊ ነገራቸው እየገዘፈ የሚመጣበት መንገድ እንዳይኖር አስቀድሞ ነገሮችን በማስተዋል ተጀምሮ ለመውጣት ከመሞከር በፊት፣ ሳይጀመር በፊት አርቆ ለማየት ሞክሮ አዋጭነታቸውን አይቶ ለመቀጠል መሞከሩ ጥሩ ነው። ምክንያቱም መልካም መስለው የሚታዩ በኋላ ግን ከባድ ሊሆኑ የሚችሉ አካሄዶች ስለሚኖሩ ነው። የቤተ ክርስቲያንን አገልግሎት ሙሉ በሙሉ በኢንተርኔት ላይ ማዋል ስለማይቻል ወይንም የ information ቴክኖሎጂን ተጠቅሞ የእምነቱን መንገድ ሙሉ ለሙሉ በዚህ ቴክኖሎጂ ውስጥ ማሳለፍ አይቻልም። ቅድም እንዳልነው የግድ ምዕመንና አባት የግድ physically መገናኘት አለባቸው። Physically ዘመኑ ስለዘመነ ጊዜ አላገኘሁም፣ ጊዜ አጥቻለሁና በስልክ ብቻ ላውራቸው፣ በኢሜል ብቻ ልጻጻፋቸው፣ በፌስቡክ ብቻ ችግሬን ልንገራቸው፣ ያዋዩኝ አይባልም። Physically የግድ መገናኘት ያስፈልጋል። አሁን ያንን substitute ልናደርገው መሞከር የለብንም ማለት ነው።
ቴክኖሎጂ መተካኪያ አይደለም፣
መተካኪያ አይደለም። እንጠቀምበታለን። በአካል ለጊዜው መሄድ ባልችል ደውዬ ላወራቸው እችላለሁ። ግን ነገ ተነገ ወዲያ መሄዴን ሊያስቀርብኝ አይገባም። ስለዚህ ዘመናዊነቱን ከዚህ አኳያ ነው እያየን ገደብ እያበጀንለት አጠቃቀም እየለካንለት ነው መሄድ ያለብን። የቅዳሴውን ስርዓት በኢንተርኔት እንከታተል ማለት አንችልም። በዩቲዩብ እንከታተል ማለት አንችልም።
Physically ተገኝተን ነው ማስቀደስ ያለብን። ይሄ ሃይማኖታዊውን እሴት ያጠፋብናል። Physically ተገኝተን ስናስቀድስ የምናገኘውን መንፈሳዊ በረከቶች እናጣበታለን። ማስመሰሉን ነው የምናገኝበት፣ ያው ፊልም እንደማየት ማለት ነው።
ያው ክርስትናውን በራሱ በመሰብሰብ በስሜ ሁለትም ሶስትም ከዚያም በላይ በተሰበሰቡ እኔ በመካከላችሁ አለሁ የሚለው ቃሉ በራሱ
ልክ ቤተ ክርስቲያን የተመሰረተችበትም ጽንሰ ሀሳብ ራሱ ይሄ ነው። በበዓለ ጰራቅሊጦስ በቅዱስ ጴጥሮስ ስብከት በ120ው ቤተሰብ ላይ ነፍሳት ተጨመሩ። ስለዚህ እለት እለት አብረው በጸሎት ይተጉ ነበር፣ አብረው ማዕድ ይቆርሱ ነበር፣ አብረው ይማሩ ነበር። ይሄ congregation ነው ቤተክርስቲያን የሚለውን ነገር ያመጣው ራሱ። ስለዚህ ያንን ልናጣ የምንችልበት compensation ውስጥ መግባት አይኖርብንም፣ ቴክኖሎጂውን ታከን ማለት ነው። ስለዚህ physically ነው ቆመን ማስቀደስ ያለብን። ተሰጥኦውን እየመለስን፣ የዕጣኑን ሽታ እያሸተትን፣ መጽሐፉን እየተሳለምን፣ እምነቱን እየተሻሸን ነው እንጂ ያንን በቴክኖሎጂ ልንተካው አንችልም። ስለዚህ የዘመናዊነት concept ኡ ላይ መጠንቀቅ ያለብን ይሄንን ነው። ምን አለበት በአካል መሄድ አልቻልኩም፣ በቃ ምን አለበት ይሄንን ብጠቀምበት የሚሉ concept ኦች ናቸው ወደ secularization ውስጥ የሚከቱን ማለት ነው።
የራስ መላምት ይጨምራሉ።
እንደዚህ አይነት የአስተሳሰብ ለውጦች ናቸው secularism የሚጠቀምባቸው ማለት ነው። ምን አለበት በቃ ይሄ ቅድም ያልናቸው rationalization አሉ አይደል፣ questioning፣ እንደዛ አይነት ነገሮች ወይ ይሄን ባደርገው ምን አለበት፣ እንዲህ ቢሆን ምን አለበት ሲታዩ ለጊዜው መልካም ነው የሚመስሉት፣ በሂደት ግን የሚፈጥሩት ተጽዕኖ እጅግ በጣም ከባድ ነውና መጽሐፍ ቅዱሳዊ ምክርም አለ። ሲያዩት ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ስለዚህ ቅን መስሎ የታየንን ነገር destination ኑን አርቀን ማየት ካልቻልን አነሳሱ መልካም ስለመሰለን ብቻ ልንገባበት አንችልም። እንደ ሳኦል አይነት ስህተቶችን እንሳሳታለን። መልካም የሚመስሉ ስህተቶችን እንሳሳታለን። ራሱ ነብዩ ስለዘገየበት መስዋዕት ለእግዚአብሔር ማቅረብ፣ መስዋዕት ማቅረብ አሁን ስታየው physically ምንም ክፉ ነገር የለውም። ለእግዚአብሔር መስዋዕቱ ይቀርብ ብሎ ጣዖት አላቀረብከው፣ ግን መስዋዕት እንዴት ይቀርባል፣ ማን ያቀርባል የሚሉ ነገሮችን ስለሚያስከትል ወደ ስህተት ውስጥ ይከታል። አማሌቃውያንን እንዲያጠፋ ተላከ። እሱ ግን ለመስዋዕትም የሆኑ ላሞች ይዞ መጣ፣ ንጉሱንም ይዞ መጣ። አሁን ይሄ በቅንነት ሲታሰብ በጎ ነው የሚመስለው፣ ግን
ልቡ በመልካምነት የተሞላ መስሎታል።
ግን መንግስቱን ያጠፋበት እሱ ነው። ሳሙኤል የነገረው ይሄንን ነው። እንዲያውም ብዙ ጊዜ common የምንጠቅሰው ነው፣ ክርስትና የመታዘዝ ህይወት ስለሆነ እግዚአብሔር ከመስዋዕት ይልቅ መታዘዝን ይመርጣል የሚለው ትምህርት በሳኦል ቅን የሚመስል ስህተት ውስጥ የተማርነው ትምህርት ነው። እና ይሄ modernization ም ወደ እንደዛ አይነት ቅን የሚመስሉ ጊዜያዊ አመለካከቶችን እያየን በሂደት የምንጠፋበት ነገር ውስጥ እንዳይከተን እየተጠነቀቅን ነው መጠቀም የሚገባን፣ አርቀን እያሰብንና እያስተዋልንና ይሄንን ደግሞ ቤተክርስቲያን መምራት ብትችል ጥሩ ነው። ምእመኑ በጎ የመሰለውን ነገር ይሄ ሲያድር ይሄን ያመጣል፣ ነገ ተነገ ወዲያ ይሄን ያመጣል፣ በዚህ መንገድ ተጠቀሙ እያለች የመሪነቷን ሚና መጠቀም አለባት ቤተክርስቲያንና የሰውና የእግዚአብሔር ግንኙነት በቤተክርስቲያን በኩል ስለሆነ ያንን ሊያስቀሩ የሚችሉ ማናቸውም የቴክኖሎጂ መንገዶችና አስተሳሰቦችን ልንቀበላቸው አይገባም።
መጋቢ ሰነት እዚሁ ላይ ምናልባት ስለ ቴክኖሎጂ እንደውም አንድ ጽሁፍ ሳነብ ምንድነው የሚለው፣ ቴክኖሎጂ በራሱ የሰው ፍጡር ነው ይላል። ሰው የፈጠረው ነገር ነው። ስለዚህ እግዚአብሔር ሰውን ፈጥሯል፣ ሰው ደግሞ ቴክኖሎጂ ፈጥሯል። ይህና በዚህ ሀሳብ ብዙ ሰዎች ይስማማሉ። እውነትም ቴክኖሎጂ የሰው ፍጡር ነው፣ እግዚአብሔር አልቆ የፈጠረው የሰው ጭንቅላት የፈጠረው ነገር ነውና ከዚህ ነገር ግን ሊነሱ የሚችሉ ጉዳዮችን ያስባሉ። በአሁኑ ዘመን ቴክኖሎጂ በራሱ ራሳችን የሰራናቸው ነገሮች የእግዚአብሔርን ስፍራ የያዙ የተለያዩ ሀገራዊም ሆነ እምነታዊ ነገሮችን የተኩ በመሆኑ ምክንያት እንደ ጣዖት የመቆጠር ነገር አለ። ምክንያቱም ናቡከደነፆርም ያንን ጣዖት አስቀምጦ ስገዱ ሲል ወይም ደግሞ ሰግዳለሁ ሲል ራሱ የሳለው ወይም ደግሞ ራሳቸው ሰዎች የሳሉት ነገር ነው፣ ሰዎች የቀረጹት ነገር ነውና አሁን ሰው በሰራው ሰው በፈጠረው ነገር ወደ ማምለኩ ደረጃ ከመሆኑ አኳያ ቴክኖሎጂን ወደ ጣዖትነት የመጠቀሙ ነገር እየበዛ ነው ይባላል እና እርስዎ በዚህ ላይ ምን ይላሉ?
ትክክል ነው። እንግዲህ አሁን ጠለቅ ወዳለ ወደ መጽሐፍ ቅዱስ አስተምህሮ ውስጥ እየመጣን ነው ማለት ነው። More of መንፈሳዊ ወደሆነ ነገር እያመጣ ነው። መደምደሚያው መሆን ያለበት ይሄ ነው ብዬ አስባለሁ። አሁን ዝም ብለን modernization ኑን፣ secularization ኑን፣ industrialization ኑን፣ ይሄ ዘመናዊነቱን ነው እያየን የነበረውና እኔም more ማስፋት የፈለግኩት ያንን ነበር። ለምን concept ኡ በደንብ ሰው ውስጥ እንዲገባ መጀመሪያ፣ ከዛ በኋላ ማከሚያው መንፈሳዊነት ነው። መጽሐፍ ቅዱሳዊ አስተምህሮ ነው የሚሆነውና ልክ አሁን እንደተነሳው ነው። አሁን ጣዖት ስንል ባዕድ አምልኮ የሚል መጽሐፍ ቅዱሳዊ አስተምህሮ ውስጥ ልንገባ ነው ማለት ነው። ጣዖት ማለት ባዕድ አምልኮ ነው። ባዕድ አምልኮ ማለት በእግዚአብሔር ላይ የምንቀጥለው ቅጥያ ነው ከመገዛት አኳያ። ስለዚህ ሰው ቴክኖሎጂን እንደ ጣዖት ይመለከተዋል ወይ? አዎ ይመለከተዋል። አመለካከቱ ነው የሚወስነው። አመለካከቱ ነው የሚወስነው። ለምሳሌ ገንዘብ አሁን ዓለም በሙሉ የሚገበያይበት አንድ እድገት ያመጣው ነገር ነው። ግን ሰው ገንዘብን ዛሬ አብዛኛው ሰው ያመልከዋል። አብዛኛው ሰው ያመልከዋል። ለኑሮ እንጠቀምበት እንችላለን። ሃይማኖተኞቹም እንጠቀምበታለን፣ ብሩን እንገበያይበታለን፣ ኑሯችንን እንመራበታለን፣ የሚያስፈልገንን ነገር እናደርግበታለን። ግን ያ ብር በሰዎች ውስጥ ያለው አመለካከት የተለያየ ነው። አንዱ ይገዛለታል። ያለ ብር መኖር አይቻልም፣ ስለ ብር ነው የምኖረው፣ ለብር ነው የምኖረው፣ በብር ነው የምኖረው ብሎ ደምድሞ የእግዚአብሔርን አጋዥነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አምላክነት ወደኋላ እንዲገፋ ያደርገዋል። አንዳንዱ ደግሞ ከእግዚአብሔር ጋር ያለው እምነት እንደተጠበቀ ሆኖ አኗኗሩ በገንዘብ ላይ የተመሰረተ ስለሆነ ገንዘብ ያገኛል፣ ገንዘብ ይለውጣል፣ ገንዘብን ለኑሮ ይጠቀምበታል፣ ገንዘብን even ለጽድቅም ይጠቀምበታል። ይሄ እንግዲህ አመለካከት ነው። ስለዚህ ቴክኖሎጂንም ልክ እንደዛው በጎ ጎን አለው፣ መጥፎ ጎን አለው እንዳልነው ሁሉ ሰዎች ቴክኖሎጂን አምላኪዎች ሊሆኑም ይችላሉ፣ የሚያመልኩትም ይኖራሉ አሉ። ያ ግን ሊሆን የሚገባው ነገር አይደለም። ቅድም ጥሩ አድርገው ገልጸውታል። የሰው የስራ ውጤት ነው። እኛ ደግሞ more of ማግነን ያለብን አሁን ከዚህ በኋላ ባሉት ሂደቶች ላይ ከዘመናዊነት ጋር እያነጻጸርን ስንሄድ መንፈሳዊነትን ነው። ቤተክርስቲያን ማስተማር አለባት ስንል እኮ መንፈሳዊነቱን ሰው እንዲያጎለብት ነው። ከዓለማዊነት በላይ ከፍ እንዲል ነው። መጀመሪያም የተፈጠረበት ተፈጥሮ ከዓለም በላይ ስለሆነ አሁንም ሰው በሃይማኖት ከዓለም በላይ ሆኖ እንዲኖር፣ የቴክኖሎጂ ውጤት ምን ያህል የረቀቀ ቢሆን ወደ እግዚአብሔር ሊያደርስ እንደማይችል መጽሐፍ ቅዱስ ጥሩ አድርጎ አስተምሮናል። እንኳን ልናመልከው ቀርቶ ወደ እግዚአብሔር እንኳን አያደርስም። ለምን? ስለ ጥበብ ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከላቸው መልእክት ላይ ጥሩ አድርጎ ነግሮናል። ዓለም በጥበቧ ምክንያት እግዚአብሔርን ስላላወቀች እግዚአብሔር በስብከት ሞኝነት የሚያምኑትን ያድን ዘንድ በጎ ፈቃዱ ሆነ ይላል። የዓለም ጥበብ ማይክሮስኮፕ ሰርቶ ረቂቅ ያልነውን አይናችን ሊያዩ የማይችለውን በህሊናችን ልናስበው የማንችለውን ነገር አግዝፎ ማየት የሚችልበት ላይና የማይታዩ ነገሮች እንዳሉ ማወቅ የቻለበት ደረጃ ላይ ደርሷል። ረቂቅ የሆነውን እግዚአብሔርን ግን በማይክሮስኮፕ ማየት አይችልም። ሩቅ የሆነውን ዓለም አቅርቦ የሚያይበት ቴሌስኮፕ ሰርቷል። ሰማያዊውን መንግስት ግን በቴሌስኮፕ አቅርቦ ማየት አይችልም። ይሄ ጥበብ ምድራዊ ነው። ይሄ ጥበብ ስጋዊ ነው። ይሄ ጥበብ ወደ እግዚአብሔር አያደርስም፣ ወደ እግዚአብሔርም አይመራም። ይሄ ጥበብ በአምስቱ የስሜት ሕዋሳት ላይ ብቻ depend የሆነ ነው። የሳይንስ አስተሳሰብ የምንለው ማለት ነው። ዓለምን የሚለካው የሚሰፍረው በአምስቱ የስሜት ሕዋሳቶቹ ላይ ተመስርቶ ነው። አሁን ቅድም እንደጠቀስናቸው እነዚህን ስሜቶች ሊያግዙ የሚችሉ የቴክኖሎጂ ውጤቶችንም አብሮ ጨምሮበት ማለት ነው። ግን ያ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር አኗኗር፣ ስለ እግዚአብሔር ፈጣሪነት ምንም ፍንጭ ሊሰጠው አይችልም። ቅዱስ ጳውሎስ ለዛ ነው ጥሩ አድርጎ ያስቀመጠው። ስለዚህ ይሄ ምድራዊ ጥበብ ከዓለም ጋር አብሮ የሚጠፋ መሆኑን የሃይማኖት ሰው አግዝፎ ማየት መቻል አለበት። መንፈሳዊነቱን ነው ማጉላት ያለበት። ዓለም ያልፋል፣ አዎ፣ ጥበቡም አብሮ ነው የሚያልፈው። ወደዛኛው መንግስት አይሻገርም። ይሄ ምድራዊ ጥበብ የማይክሮስኮፕ ቴሌስኮፕ ምናምን በዛኛው ዓለም አያስፈልግም። ነፍስ ከታሰረችበት የስጋ እስር ስትፈታ ወደ ሁለንተናዊ ህይወቷ ስለምትመለስ ሁሉን ታያለች፣ ሁሉን ትመረምራለች፣ ሁሉን ታውቃለች። ይሄ ነው የነፍስ ባህሪ አይደል የተማርነው።
ስለዚህ ይሄ የቴክኖሎጂ አጋዥ ነገሮች ምንለው ለነፍስ አያስፈልጋትም። ስጋዊ አይናችን የሚያየውን የነፍስ አይናችን ማየት ትችላለች። ስጋዊ አፍንጫችን የማያሸተውን የነፍስ አፍንጫ ያሸታል። ስጋዊ እጃችን የማይዳስሰውን የነፍስ እጃችን ይዳስሳል። ይሄ መንፈሳዊነት ነው ሃይማኖት ውስጥ መጉላት ያለበት፣ ትልቅ ስፍራ መያዝ ያለበት ማለት ነው። ስለዚህ በዚህ መንገድ ስናየው ቴክኖሎጂ አምልኮ እንዳይሆንብን የሚጠብቀን መንፈሳዊነትን ማጉላቱ ላይ ነው። ሰው ምንም ቢራቀቅ በሞት እዚሁ አብሮ ይቀራል፣ እውቀቱም መራቀቁም እንጂ የሞትን ድንበር ተሻግሮ ወደዛኛው ዓለም አያልፍ። ወደዛኛው ዓለም የሚያልፈው እግዚአብሔርን የመፍራት ጥበብ ብቻ ነው። ሰማያዊው ጥበብ ብቻ ነው። ስለዚህ ሰው በዚህ ምድር ሲኖር ለቴክኖሎጂ ልዩ ግምት ሰጥቶ መኖሩ ራሱ ወደ ስህተት ይመራዋል። የሚያልፍ ነው፣ ኃላፊ ነው የሚለውን ነገር ነው መንፈሳዊ ሰው ማሰብ ያለበት። ከዚህ የበለጠ የእግዚአብሔር ጥበብ አለ የሚለውን በመንፈሳዊነት ማሰብ አለበት። ሃይማኖት ይህንን ነው ማሳየት ያለበት። እንበል ለምሳሌ አሁን በ urbanization ምክንያት በጣም ትልልቅ ከተሞች አሉ። አሁን በጣም የሚደንቁ ከተሞች አሉ። ቢያዩዋቸው የማይጠገቡ ከተሞች አሉ። በጣም ሰማይ ጠቀስ የሆነ ህንጻ ያላቸው፣ ጽዳታቸው ምናቸው የሚያምር ምንም ይላል። ይህንን ግን የሃይማኖት ሰው ሊያደንቀው አይገባም። ለምን? ከዚህ የሚበልጥ በሰው እጅ ያልተሰራች በእግዚአብሔር የተገነባች ሰማያዊት ኢየሩሳሌም አለች። ሃይማኖት ይህንን ስላስተማረኝ እዚህ ውስጥ አልዘፈቅም ማለት ነው። የሃይማኖት ሰው ብዙም ቴክኖሎጂን ሊያደንቅም ራሱ እንኳን አይገባውም። በአንጻሩ የእግዚአብሔርን ጥበብ ሊያይበት የሚችልበት መንገድ መሆኑን ነው እንደው መገልገል ያለበት። እዚህ ጋር አንድ ነገር ሲያይ ሌላ ከዛ የረቀቀ የእግዚአብሔር ጥበብ እንዳለ
አሁን ትንሿ ጥቂቷ ነው የምትታየው።
Yes፣ አሁን በዚህ በዘመናዊነት ምክንያት በቴክኖሎጂ ምክንያት transportation እጅግ በጣም የረቀቀ ነገር ውስጥ ደርሷል። ሰው በባህር ውስጥ በባቡር ይጓዛል፣ በአየር ላይ ይጓዛል፣ ጠፈር ላይ ይጓዛል። ምን ይላል አይደል? ይሄ አሁን እጅግ የረቀቀ ቴክኖሎጂ ነው። ግን እኛ መንፈሳውያኑ ደግሞ የምናስበው አዎ ይሄ የረቀቀ ቴክኖሎጂ ልክ ነው፣ ግን እግዚአብሔር ቅዱሳኑን ደመና ጠቅሶ ከቦታ ቦታ ያሻግራቸዋል። በእሳት ሰረገላ እነ ኤልያስ ወደ ሰማይ ተነጥቀዋል። ልናደንቀው የሚገባው የትኛውን ነው? አሁን እንደ መንፈሳዊ ሰው ሆነን ስናስበው ይሄን የሰው ስራ ነው ወይስ ያንን የእግዚአብሔርን ስራ ነው? ስለዚህ እነዚህ ነገሮች እንዳውም እኛ ትክክል መንፈሳዊን ጥበብ እየተረዳን ብንመጣ መንገዱንም የሚመራን ቢኖር ወደ እግዚአብሔር ጥበብ ማሳያ ናቸው። አስተውሎት ላለው ሰው በዚህ ብቻ ታስሮ እንዳይቀር እግዚአብሔር እኮ ከዚህ የበለጠ ይሄ ያለው። አሁን የ communication መሳሪያዎችን እኔ አሁን cellphone እንጠቀማለን ብለናል አይደል? Teleconference ኦች አሉ። በፊት አንድ ለአንድ ነው የምናወራው። በፊት አዳምጠኝ ጠብቀኝ እየተባለ ነው። በኋላ two way communication መጣ፣ ሳትጠባበቅ ማውራት። ከዛ ደግሞ teleconference መጣ፣ video conference መጣ፣ እየተያየህ multimedia system መጣ፣ broadband system መጣ። አይደለም እንዴ? በአንድ ጊዜ ብዙ ቦታ communicate ልታደርግ የምትችልበት በጣም ጥሩ። ግን ሰውና እግዚአብሔር ያላቸው የጸሎት communication ን ስናየው ግን ከዚህ እጅግ በጣም የረቀቀ ነው፣ እጅግ በጣም የጠለቀ ነው። እግዚአብሔር በባህሪው ተቀምጦ የዓለሙ ሕዝብ ሁሉ አባቶ ሲለው በአንድ ጊዜ ሁሉንም ይሰማል፣ ሳይቀላቀል ሳይደበላለቅ ይሄ የማ ድምጽ ነው ሳይል አይደለም እንዴ? ያኛው ይረቃል። እዚህ ጋር የምናየው ነገር ያንን እንዲያሳየን መሆን አለበት። ያኔ መንፈሳዊነታችን ከፍ ይላል፣ ስጋዊነታችን ዝቅ ይላል። ከጊዜያዊው ይልቅ ዘላለማዊውን፣ ከሚታየው ይልቅ የማይታየውን ማሰብ እንጀምራለን። የሃይማኖት ጥቅሙ ይሄ ነው። የሃይማኖት ጥቅሙ ይሄ ነው። ጊዜያዊውን ትተህ ዘላለማዊውን፣ የሚያልፈውን ትተህ የማያልፈውን የምታይበት ነው። ስለ እምነትም ቅዱስ ጳውሎስ በዕብራውያን 11 ላይ የነገረን ይህንን ነው። እምነት ማለት ስለማይታየው ነገር እርግጠኛ እንደሆነ የሚያስረግጥ ተስፋ ነው። ስለማይታየው ነገር ካለ ከስጋዊ አእምሮ ከስጋዊ እውቀት በላይ ነው ማለት ነው። ያንን የሚያስጨብጥህ መንፈሳዊነት ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ የሚታየው ነገር ይሄ አሁን ሳይንስ እረዳዋለሁ የሚለው በአምስቱ የስሜት ሕዋሳቶቹ የሚታየው ነገር ከማይታዩት ነገሮች እንደተፈጠረ በእምነት እናስተውላለን አለ። የማይታየውን ነገር ይመረምራል መንፈሳዊነት፣ የሚታየውን ነገር አይደለም። ስለዚህ እኛ ምሉእነታችንን እንድናስብ ነው መጉላት ያለበት፣ መንፈሳዊነታችን እንዲያይል ነው መሆን ያለበት። ይሄንን ስናሳድግ ለቴክኖሎጂ ያለን እይታ ዝቅ ይላል። በአምልኮቱ ስር የመውደቅ ነገራችን ዝቅ ይላል። ቴክኖሎጂ ላይ depend የመሆናችንም ነገር ልክ እንደዛው እየቀነሰ ይመጣል። ምን ሲሆን? መንፈሳዊነት ሲያድግ። ስለዚህ ቤተክርስቲያን አደራዋ ይሄንን መንፈሳዊነት ማሳደግ ነው ማለት ነው። ሰው ከምድራዊ ይልቅ ሰማያዊውን ነገር እንዲያስብ፣ ከሰው ጥበብ ይልቅ የእግዚአብሔርን ጥበብ እንዲመለከት የሚያደርግ አስተምህሮ ብትገነባለት ሰው በቴክኖሎጂ አይሸነፍም ማለት ነው። ቴክኖሎጂውን ራሱን በቁጥጥሩ ስር ያውለዋል። እንዳልነው ለበጎነት ብቻ እየተጠቀመበት ይሄዳል ማለት ነው።
እዚሁ ላይ በቴክኖሎጂው ላይ በተለይ ፌስቡኩ የተለያዩ በኢንተርኔትን ተጠቅሞ የምንገለገልባቸው የማህበራዊ ድረገጾች እነዚህን እንደ መልካም አጋጣሚ ተጠቅሞ የሚሰራባቸው ወይም ደግሞ የሚጠቀምባቸው የቤተክርስቲያን አካል ወይም ደግሞ የቤተክርስቲያን ልጅ ይኖራል። ከዚህ በዘለለ ደግሞ እንደውም አንዳንድ ጥናቶች የሚያመለክቱት በአብዛኛው በተለይ ወጣቱ ወደ ክርስትና ሕይወቱ፣ ወደ ኦርቶዶክሳዊ ሕይወቱ፣ ወደ ቤተክርስቲያን በልጅነት መንፈስ እንዳይመጣና አባቶቹን ያከበረ ሰው ያፈረ እግዚአብሔርን የሚያምን ትውልድ እንዳይፈጠር ካረጉ መካከል በዚህ በ21ኛው ክፍለ ዘመን የማህበራዊ ድረገጾች አስተዋጽኦች ላቅ ያለ ነው። ይሄ ደግሞ ቴክኖሎጂውን ይነካል እና በዚህ ረገድ ቤተክርስቲያኗ ወጣቱን በአብዛኛው በተለይ ብዙ ወጣቶች ከቤተክርስቲያናዊ ሕይወት በዓለማዊነትም ሆነ በዘመናዊነት እንዲሁም ደግሞ በቴክኖሎጂ ተጽዕኖ ፈጣሪነት እየወጡ ይገኛሉ። ማለትም ገብቶ ለማገልገልም እንኳ ወደ ኋላ ቀርነት የሚመስላቸውም አሉና ከዚህ ረገድ ምን ያክል ወጣቱን በዚህ መንገድ ቤተክርስቲያኗን እንዳታገኘው፣ ቤተክርስቲያኗና ወጣቱ እንዲለያይ፣ እንዳይግባቡ፣ በወጣትነት እድሜውም ወደ ቤተክርስቲያን ገብቶ እንዳያገለግል አድርጎታል ከሚባለው መካከል ቴክኖሎጂው ነው። በዚህ ላይ ምን ይላሉ?
ትክክል ነው። ይሄ እንግዲህ ቅድም እንዳልነው ማሳያ በሚሆን ደረጃ በሌሎቹ well civilized በሆኑ አገሮች ላይ ያስከተለው ተጽዕኖ ብለን ያየናቸው ነገሮች ሁሉ ድምር ውጤቶች ናቸው አሁን ወደኛም የሚመጡት። እነዛ ድምር ውጤቶች እንግዲህ በ secularization theory እየተገፉ ሰውን ከሃይማኖት ማራቅ ነው ብለናልና ለዚህ ደግሞ ቴክኖሎጂውን ነው የሚጠቀሙበት ብለናልና ያ ቴክኖሎጂ ወጣቱን የሚነጥቅ ነው። ከመንፈሳዊ አስተሳሰብ ከሃይማኖታዊ አመለካከት እያወጣ አስተሳሰቡ ምድራዊ እንዲሆን፣ አመለካከቱ ምድራዊ እንዲሆን shape የሚያደርጉ ናቸው ብለናል። እግዚአብሔር የማይፈቅዳቸው ነገሮች፣ በቅዱስ መጽሐፍ የተከለከሉ ነገሮች በልቅነት፣ በግልጽነት፣ በነጻነት እንዲጠቀሙ motivate የሚያደርግበት መንገድ ነው ያለውና ሚዲያው በተለይ በዚህ ከፍተኛ አስተዋጽኦ እያበረከተ ነው ለዚህ አሉታዊ እንቅስቃሴ። ምክንያቱም በማህበረሰብ ሳይንስ ስንመለከተው ሚዲያ one of the greatest socialization instrument ነው። ምክንያቱም ሁሉንም ስለሚያገኝ በአንድ ጊዜ የማህበረሰብን አስተሳሰብ ለመለወጥ፣ ለመግዛት፣ ምን ለማድረግ አቅም አለው። ያንን በአሉታዊ መንገድ ከተጠቀምክበት ህብረተሰቡን ወዳልሆነ ነገር socialize ታደርገዋለህ ማለት ነው። በአግባቡ ከተጠቀምክበት ደግሞ ማህበረሰቡን ለመልካም ነገር socialize ታደርገዋለህ ማለት ነው። አሁን ያሉትን ሂደቶች ግን ስናያቸው wrongly ነው socialize እየተደረገ ያለው ማህበረሰቡ በማናቸው ሚዲያ፣ በፊልም ሊሆን ይችላል፣ በሬዲዮ ሊሆን ይችላል፣ በኢንተርኔት ሊሆን ይችላል። The whole social media የምንላቸውን ነገሮች ኢንተርኔት ስለሆነ የሚጠቀማቸው በዛ ውስጥ ጠቅልለናቸው ማለት ነው። ዘርፍ ዘርፍ ቢኖራቸውም እነዛ ሁሉ ነገሮች አሁን የህብረተሰቡን አስተሳሰብ ለመለወጥ እየሰሩ ነው ያለው። በእኛ ሃይማኖታዊ እይታ wrongly ማለት ነው፣ በተሳሳተ መንገድ ነው እየሰሩበት ያለው። ለዚህ ደግሞ ወጣቱ ፊት ለፊት ተጋላጭ ነው። እስካሁን ይህን ሀሳብ አልገፋሁበትም። በዚህ አቅጣጫ ጄኔራል ነገር ነበር መናገር የነበረውና ፕሮግራሙም ለወጣቶች የተዘጋጀ እንደመሆኑ መጠን ወጣቱ የበለጠ ደግሞ ለዚህ ተጋላጭ የሚሆነው ለምን? የተፈጥሮ ባህሪው ራሱ ወጣትነቱ አዲስ ነገር የሚፈልግበት፣ አዲስ ነገር ለማወቅ፣ አዲስ ነገር ለማግኘት፣ አዲስ ነገር ለመስራት የሚጥርበት ጊዜ ስለሆነ ቴክኖሎጂ ደግሞ አዳዲስ ተለዋዋጭ ነገሮችን የሚያመጣ ስለሆነ more dependent ይሆናል ማለት ነው ወጣቱ ለቴክኖሎጂ። Dependent ሲሆን ደግሞ ለአሉታዊ ገጽታዎቹ ፊት ለፊት ተጋላጭ የሚሆነው ከሌሎች የማህበረሰብ ክፍሎች ይልቅ ወጣቱ ነው።
አሁንም የምናየው ያንኑ ተጽዕኖ ነውና ይሄንን ቅድም እንዳልነው ተጽዕኖውን ፊት ለፊት ማየት መቻል ለማሳየትም መሞከር ይገባል። ሚዲያው ይሄንን አይነት ነገሮች በሰው ሕሊና ላይ የመስራት አቅሙ ከፍተኛ ነው። እኛ ደግሞ እንዳውም ካየነው እኮ አማንያኑ ራሳችን ለዚህ ከመጋለጣችን የተነሳ አብዛኛውን ጊዜ ቴሌቪዥን ፊት ቁጭ ብለን እናሳልፋለን። ሕፃናት በእቅፋችን ላይ ቴሌቪዥን ከማየታቸው በፊት በማህፀን ራሱ ቴሌቪዥን እያዩ ነው የሚወለዱት ማለት ነው፣ በወላጆቻቸው አማካይነት። እንደገና እናቶቻችን ጭን ላይ፣ አባቶች ጭን ላይ ተቀምጠው ቴሌቪዥን ነው የሚያዩት፣ ምንም በማያውቁበት ጊዜ ማለት ነው። ምን እየተማሩ ምን እየተሰበኩ እንደሚያድጉ ማሰብ ነው። ሲያድጉ ምን አይነት ወጣት ሊሆኑ እንደሚችሉ ማየት ነው። ስለዚህ ቴክኖሎጂው ተጽዕኖ ፈጣሪነቱ በተለይ በወጣቱ ላይ የጎላ ነው። አዲስ ነገር ለማወቅ ካለው ፍላጎት ጋር ተያይዞ ማለት ነው። ስለዚህ ይሄንን ለመከላከል ቅድም እንዳልነው ቤተክርስቲያን አደራዋን ማስተማር ነው፣ ተልእኮዋን ማስተማር ነው። በተለይም ደግሞ ቅዱስ ጴጥሮስ በዮሐንስ ወንጌል ምዕራፍ 21 ላይ እንደምናውቀው በቅዱስ ጴጥሮስ በኩል ቤተክርስቲያን የተረከበችው አደራ ጴጥሮስ ትወደኛለህ ወይ? ከወደድከኝ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ተብሎ የተሰጠው አደራ ነው። ይሄ አደራ ነው ቤተክርስቲያን ከበፊት ጀምሮ እየሰራችበት ያለችው። አጠናክራም መስራት ያለባት ይህንን ነው። አሁን ከዘመናዊነትን ከመከላከል አንጻር ወይም ዘመናዊነት የሚያስከትለውን ተጽዕኖ ወደኋላ ለማስቀረት ከመጣር ጋራ ይሄ አደራ ነው ወሳኙ። ይሄንን አደራ ደግሞ ስትወጣ ባላት አወቃቀር መሰረት ግልገሎቹንና ጠቦቶቹን የሰጠችው ለሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት ሕፃናትንና ወጣቶችን ቃለ እግዚአብሔርን እያስተማረ፣ እግዚአብሔርን መፍራትን እያስተማረ በወጣትነታቸው ጊዜ መንፈሳዊነታቸው ዳብሮ በስነ ምግባር በልጽገው ምን ብለው ወደ ማህበረሰብ ውስጥ እንዲቀላቀሉ ለማድረግ ነው። ስለዚህ ግልገሎችን አሰማራ፣ ጠቦቶችን ጠብቅ የሚለው ለሰንበት ቤት የተሰጠ አደራ ነው በቤተክርስቲያንና በአባቶች በኩል። ስለዚህ ሰንበት ቤቶች ደግሞ ይሄንን አደራ ለመወጣት የሚችልበትን አቅም መገንባት አለባቸው ማለት ነው። ምክንያቱም ተልእኮ ከባድ ነው። ከዓለም ጋር ተፋጠህ ነው ነፍሳት ለማዳን የምትታገለው ማለት ነው። ከዚህ ከዘመናዊነት ተጽዕኖ፣ ከቴክኖሎጂ ቁራኝነት በአሉታዊ መንገድ የታሰሩበትን መንገድ ለማውጣት ወይም እንዳይታሰሩ ለመከላከል መሰራት ያለበት አሁን ሰንበት ቤት ላይ ነው ማለት ነው። ሰንበት ቤት ደግሞ ይሄንን በዚህ ደረጃ ትኩረት ሰጥቶ የአደራውን ኃላፊነት ተገንዝቦ መስራት የሚችልበት አቅም ላይ ነው ወይ ያለው የሚለውን ነገር ደግሞ ቤተክርስቲያኒቱና አባቶች መፈተሽ መቻል አለባቸው ማለት ነው። አደራውን ሰጥተዋል። አደራው የሚወጣበትን አቅምስ አብረው ሰጥተዋል ወይ? በእርግጥም ደግሞ ወጣቱን ማከም የምትችለው በወጣት ነውና ቦታው የተገባ ነው። ቋንቋ ለቋንቋ መግባባት ይችላል። Generation gap የለውም። በዘመናዊ አስተምህሮም ውስጥ አብሮ ስለሆነ ያለው በቀላሉ መግባባት ይችላልና ለመለወጥም አቅሙ አለው። ያንን አቅም ግን ማደራጀትና ኃላፊነቱን በሚገባ ተገንዝቦ ይሄንን ሊፈጽም የሚችልበትን ጉልበት ደግሞ መስጠት ያስፈልጋል። ያ ከሆነ አባቶችና ልጆች፣ ቤተክርስቲያንና ምእመናን ሳይነጣጠሉ በጠንካራ መስተጋብር ውስጥ ማለፍ እንዲችሉ ማድረግ እንችላለን። ይሄንን ካልሰራንበት ግን ውስጥ ያሉ መስሎን ራሱ በሐሳብ ተራርቀን፣ በአመለካከት ተራርቀን፣ በመከባበር ተራርቀን፣ በብዙ ነገር ተሸርሽረን እናገኘዋለን ውስጣችንን። የሚታዩ አልፎ አልፎ አዝማሚያዎችም ስላሉ ነው ሁላችንም የምናያቸውና ይሄንን መስተጋብር ማጥበቅ ያስፈልጋል ማለት ነው። የማይነጣጠል አባትና ልጅነት፣ የማይነጣጠል የቤተክርስቲያንና የምእመናን ህብረት ጥንካሬ እንዲኖር ማድረግ ይቻላል። ለምን secularization ኑ ይሄንን ለመነጠል ነው እየሞከረ ያለው ብለናል። ይሄ እንዳይነጠል ደግሞ እኛ እዛ ላይ ጠንክረን መስራት አለብንና ወጣቱን ልንታደገው የምንችለው በቃለ እግዚአብሔር በማነጽ፣ በመገንባት፣ ዓለሙን በመንፈሳዊ እይታ እንዲያየው ማድረግ ቴክኖሎጂው ለአእምሮ የረቀቀ ቢሆንም እንኳን ከመንፈሳዊነት አንጻር ያለው value አናሳ እንደሆነ፣ ወደ ዘላለም ሕይወት እንደማይመራን፣ ከእግዚአብሔር ጋር እንደማያገናኘን አውቀን ነው ለምድራዊ ሕይወት ብቻ የምንጠቀምበት፣ ለምድራዊ የአይን ቅጽበት ለሆነች ኑሮ ብቻ የምንገለገልበት መሆኑን አውቀን እንደነ ቅዱስ ጴጥሮስ ምክር በመጠን የምንኖርበትን መንገድ ማስተማር በሚገባ ያስፈልጋል። ያው ለሁሉ ነገር መሰረቱም መነሻውም መድረሻውም ትምህርት ስለሆነ ነው። ስለዚህ ቴክኖሎጂን እንዳለ በጥቅሉ አምኖ መቀበል አይቻልም። Modernization ኑን ዘመናዊነቱን እንዳለ በጥቅሉ አምኖ መቀበል አይቻልም። ሁሉም ነገር ትክክል ነው ብሎ ማሰብ አይቻልም። አንዱ የ modernization አደጋው ይሄ ነው። የምናየው ነገር ሁሉ ኢንተርኔት ላይ ተለጥፎ የምናገኘው ነገር ሁሉ በቃ absolute ነው፣ የወጣለት ነገር ነው ብሎ ነው አእምሮ ባልሆነ አቅጣጫ እየሄደ ያለውና የመመዘን ነገር ሁሉን መርምሩ መልካሙን ያዙ እንደሚል ነገሮችን በመንፈሳዊ ጥበብ የምንመዝን፣ የምናስተውል፣ አባቶችን የምንሰማ፣ ቤተክርስቲያንን የምንሰማ ልንሆን ይገባል። አንዳንዴም ቤተክርስቲያን እኮ ተው ስትል ይሄ ዘመናዊ አስተሳሰብ እንግዲህ ጀመራቸው ደግሞ ይሄ አሁን ምን አለበትና ተው ይባላል ብለው ልዩነትን ለማስፋት የሚሞክሩም ይኖራሉ። ግን ልጅ ከሆኑ መስማት አለባቸው ወላጅን። በቤተሰብ ውስጥ ልጅ ወላጁን ሰምቶ ማደግ እንዳለበት ለጥሩ ባህሪ እንደሚበቃ ሁሉ ወላጁን የማይሰማ ልጅ ጊዜያዊም ሆነ የወደፊት ሕይወቱ የተበላሸ እንደሚሆን ሁሉ በእምነታችንም ውስጥ ይሄው ነው። ምእመናን ቤተክርስቲያንን ካልሰሙ፣ ቤተክርስቲያን ምእመናንን ካልገሰጸች፣ ካልመከረች፣ ካላስተማረች ነገሮች መበላሸታቸው የማይቀር ነውና ወጣቱም ቤተክርስቲያንን ምንም እንደማታውቅ እንደኋላ ቀር ለቴክኖሎጂ በጣም ሩቅ እንደሆነች አድርጎ ከማሰብ ተጠብቆ ዘላለማዊ በሆነ የእግዚአብሔር ቃል ሰማያዊ በሆነ ጥበብ የምትመክር የምታስተምር ቤተክርስቲያን ስለሆነች መንፈሳዊነት ደግሞ ልዕልና ሊኖረው የሚገባ በግል ሕይወታችንም በተቋማችንም ላይ ልዕልና ሊኖረው የሚገባ ነገር መሆኑን ተገንዝቦ በአንድ ወገን ብቻ ጭልጥ ብሎ እንዳይሄድ ልቡን ለዚህ ማመቻቸት እንዳለበት፣ በሃይማኖት ኋላ ቀርነት የሚባል ነገር እንደሌለ፣ ሃይማኖት እንደማይዘምን ሊዘምን እንደማይችል፣ ዘመናዊነት በባህሪውም ተለዋዋጭ መሆኑን ማወቅ፣ መንፈሳዊነት ግን የነበረ ያለ የሚኖር የእግዚአብሔር መንፈስ የእግዚአብሔር ሐሳብ ስለሆነ በሃይማኖት ተለዋዋጭነት እንደሌለ አውቆ ከዘመን ጋር የማይለወጥ ሃይማኖት፣ ከዘመን ጋር የማይሻሻል ሃይማኖት መሆኑን ማወቅ። ቴክኖሎጂ ግን ከዘመን ጋር ይሻሻላል፣ ከዘመን ጋር ይለወጣል። ትላንት የነበረው እውነት ዛሬ ሐሰት ይሆናል። ዛሬ የነበረው እውነት ነገ ሐሰት ይሆናል። ሳይንስ ያላለቀ እውነት ነው። ሃይማኖት ግን ያለቀ እውነት ነው። ስለዚህ ሳይንስ ራሱን approve disapprove እያደረገ ነው የሚሄደው። Nature ኡ ራሱ እንደዛ ነው፣ ይለዋወጣል።
በየሰዓቱ በየጊዜው
እኔ ዛሬ ያነሳሁት concept ዛሬ እውነት ነው ብለው ሁሉም ዓለም ሊቀበለው ይችላል። ነገ ግን አንድ ሳይንቲስት ተነስቶ ደግሞ ማፍረሻ ሐሳብ አምጥቶ ማሳመኛ ሐሳብ አቅርቦ disapprove ካደረገው እውነት ተብሎ የነበረው ነገር ሐሰት ሆኖ ይቀራል።
ነገ ደግሞ
እንደምናውቀው ነው። በትምህርት ቤት ስንማር መሬት ጠፍጣፋ ናት፣ ክብ ናት የሚባሉ ነገሮች በሳይንቲስቶቹ መሀል ምን ያክል ነገር ሲፈጥሩ እንደነበረ የምናየው ነው።
ነበሩ።
ስለዚህ ሳይንስ በእውነትም ያላለቀ እውነት ነው፣ depend ልናደርግበት አይገባም። ስለዚህ ወጣቱ ለእንደዚህ አይነት ነገሮች ግንዛቤና ትኩረት መስጠት፣ በሚያየው ነገር ብቻ አለመመሰጥ፣ በእግዚአብሔር ቃል ጸንቶ መኖር፣ ሕይወቱን በእግዚአብሔር መንገድ መምራት፣ በሰው አስተሳሰብ፣ በሰው ፍልስፍና፣ በቴክኖሎጂ የሚመራ መንፈሳዊ ሕይወት የለም። ሰው የሚመራው በፈጠረው በእግዚአብሔር ቃል ብቻ ነው። ስለዚህ እዛ ላይ ያለንን ተጣብቆነት ለምድራዊ ሕይወት ብቻ እንደምንጠቀምበት ቁንጽል ነገር አድርገን አስበነው የሚበልጠው መንፈሳዊና ዘላለማዊ ሕይወታችን መሆኑን ትኩረት ሰጥተን በዘመናዊነቱ ሳንሸነፍ ዘመናዊነቱን በበጎ ጎኑ እየተጠቀምን ለቤተ ክርስቲያንም ዘመናዊነት የሚጠቅማትን ነገር ለይቶ የሚጠቅማት ነገር ላይ እንድትገለገልበት አስተዋጽኦ በማበርከት እንደ ቃሉ ዘመኑን ዋጅተነው ልንኖር ይገባል። ዘመኑ እኛን ሊያሸንፈን አይገባም። እኛ ነን ዘመኑን ማሸነፍ ያለብን። ዘመኑ ሃይማኖትን ማሸነፍ የለበትም። ሃይማኖት ነው ዘመኑን ማሸነፍ ያለበት። ለዚህ ነው ዘመኑን ዋጁ ያለው፣ ሃይማኖት ከዘመን በላይ ስለሆነ መዋጀት ስለሚችል መለወጥ ስለሚችል፣ ማከም ስለሚችል፣ ማሸነፍ ስለሚችል ነውና አሁን ያለውን በመንፈሳዊ ሕይወታችን ከመድከም በእግዚአብሔር ቃል ካለመብሰል የተነሳ ያሉትን የተሸናፊነት ሀሳቦች ከውስጣችን አውጥተን በመንፈሳዊ ልዕልና ዓለምን እንደ አባቶቻችን አሸንፈን ሁሉም በወንጌል ስር ሆኖ እንዲኖር መትጋት አለብን ብዬ አስባለሁ።
በጣም እጅጉን አድርገን እናመሰግናለን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ በዚህ በአውደ ወራዙት ስር ክርስቲያናዊ ወጣትነት በሚለው መርሃ ግብር ላይ ስለ ዘመናዊነትና ቤተክርስቲያን በዘመናዊነት ያገኘችው ነገር እንዲሁም ደግሞ ዘመናዊነት በቤተክርስቲያን ላይ መጥቶ ያመጣው ጣጣ ምን እንደሆነ በክፍል አንድና ክፍል ሁለት ላይ ማለትም ባለፈው ሳምንትና በዚሁ ሳምንት ላይ የተለያዩ ሀሳቦችን ዘርዘር ባሉ ጉዳዮች ከመጋቤ ሰናያት በፈቃዱ ጋር የተለያዩ ርዕሰ ጉዳዮችን አንስተናል። እናንተም ከኛ ጋርም ስለሆነ ነበራችሁ እጅጉን እናመሰግናለን። እንግዲህ እንግዳችንን የተለያዩ ጉዳዮች አንስተዋል። በተለይ ዘመናዊነትን እንዴት መጠቀም እንዳለብን፣ በአግባብ መሆን እንዳለበት እና ቤተክርስቲያን ደግሞ ለዚህ ለዘመናዊነት መንፈስ ደግሞ በምን መንገድ challenge አድርጋ በምን መንገድ ተቃውማ መፍትሄ ያለው አካሄድ እንዲኖረው ዘመናዊነትን ከመልካም ተርጉሞ የአቀባበል ስርዓትን ማስተካከል እንደሚገባ ነው እንግዲህ ቤተክርስቲያን የሚጠበቅባት እንደ መልእክትም የተላለፈው። ከዛ ውጭ ግን በቴክኖሎጂ ዓለም ላይ ሰው ሁሉ የቴክኖሎጂ ጥገኛ ሆኗል በዚህ ሰዓት ላይ። ከምንም በላይ ግን መንፈሳዊነት ይበልጣል። ምክንያቱም ቴክኖሎጂ ሳይኖርም ክርስትናችን አለ። ነገ ቢጠፋም ቢኖርም በቴክኖሎጂ ላይ የተመሰረተ ክርስትና ስለሌለን በክርስትናችን ላይ የተደራደረ ነገር ሊኖረን አይገባም። ምክንያቱም ጠበቅ ያለ ሊሆን ይገባል። አባቶቻችን በኖሩበት የዘመናትም አንጓ ሲያልፉ ያንን ዘመን እየዋጁ ነው ያለፉትና እኛም ደግሞ ቀኖች ክፉ በሆኑበት ዘመናትም እንኳ ዘመናትን እየዋጅን ቤተክርስቲያናችን እምነታችንን ጠብቀን የሚሄዱ ጉዳይ ከቴክኖሎጂ አኳያም ሰፋ ያለ ጉዳይ ሊኖረን ይገባል የሚል ሀሳብ ነው። በተጨማሪ ደግሞ በዚህ አገልግሎት ላይ ያላችሁ በተለይ በቴክኖሎጂ ዓለም ላይ ቤተክርስቲያን ሊያግዝና ሊረዳ በሚችል መንገድ ያላችሁ የተሰማራችሁ በሙያችሁ አንቱታ ያተረፋችሁ ወንድሞቻችን፣ አባቶቻችን እንዲሁም ደግሞ እህቶቻችን ካላችሁ በዚህ መንገድ ቤተክርስቲያን ምን ልትጠቀም ይገባታል ብላችሁ አስባችሁ ከቀናነት ከመልካምነት ይህንን ነገር መልካምነታችሁን ለአባቶቻችሁ በመንገር ወደ ቤተክርስቲያን ቀርባችሁ በመናገር ምን ሊደረግ ይገባል ብላችሁ ብትጠይቁና ልታደርጉ የምትፈልጉትን ነገር ብትጠይቁ ቤተክርስቲያን በአግባብ ትቀበላለች ብለን እናስባለን። እንግዲህ አባቶችም ይህን ጉዳይ ስለሚሰሙ በቴክኖሎጂ ዓለም ላይ ያለውን ቤተክርስቲያን ጠንከር ያለ ጉዳይ ትውልድ ተሻጋሪ ስራ ለመስራት ይህንን ነገር መጠቀም ስለሚያስፈልጋት ማለት ነው። እናንተም በዚህ መንገድ እንድትሆኑ በአክብሮት እንጠይቃለን። ወደሚመለከተው ጉዳይ ሁሉ ይህን ጉዳይ ብትሰጡ የተሻለ መስተንግዶ ይኖራል ብለን እናስባለን። በአጠቃላይ ግን መጋቤ ሰናያት በተመልካች ስም እጅጉን አድርገን እናመሰግናለን። በጣም ሰፋ ያለ ደስ የሚያሰኝ ውይይት ስላደረግን ክፍል ሁለት ድረስ ማለት ነው። ስለዚህ ለመጀመሪያውም ክፍል ለሁለተኛውም ክፍል በአጠቃላይ ጠቅለል ያለ ምስጋና ማቅረብ እንፈልጋለን። አምላካችን እግዚአብሔር በእድሜ በጸጋ ይጠብቅልን እያለን በተመልካች ስም ማመስገን እንፈልጋለን። የተወደዳችሁ ተመልካቾቻችን ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣቶች መርሃ ግብር ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። ከኛ ጋር ሁኑ።